Maybe another round of questions ወይንስ እስራኤል አለን ጊዜ ትንሽ?
አመሰግናለሁ ሰለሞን። ለጥያቄው። አንድ ጥያቄ ነው ያለኝ።
ይሰማል።
ይሰማል። አንድ ጥያቄ ነው ያለኝ። ቅድም ተነስቶ ነበር ከብዙ ሰዎች፣ ከተጠያቂነት ጋር የተያያዘ ጥያቄ ነው የማነሳው። እዚህ በሪፖርቱ ላይ ለምሳሌ ገጽ 2 ላይ ሀሳቡ ተጨምቆ ሲቀርብ ጦርነትና ግጭት የፖለቲካ ውድቀት ውጤት መሆኑ ተጠቅሶ ይሄ ስር የሰደደው ችግር ዘላቂ ፖለቲካዊና መዋቅራዊ መፍትሄ እንደሚያስፈልገው በግልጽ ተጠቅሷል። በተለያዩ ወገኖች እየደረሰ ያለውን ማንነትን መሰረት ያደረገ ግድያ ሲገልጹት ቅድም እርስዎ ኮሚሽነር ሲገልጹ genocide ለማለት ጊዜ እንደሚያስፈልግ ወይም ምርመራ እንደሚያስፈልግ ጠቅሰዋል። ግን ብዙ ማሳያዎችን እየጠቀሱ ወደዛ የሚወስዱ ሰዎች አሉና ላነሳ የፈለግኩት ጥያቄ ሀገሮች በዓለም አቀፍ ደረጃ ተጠያቂነት የሚኖርባቸው ለምሳሌ ልክ እንደ ባህር ላይ ውንብድና እና ሌሎች እንደ genocide እና መሰል ጉዳዮች ላይ ግዴታ አለባቸው የመከላከል obligation erga omnes የሚባለው የህግ ዓለም አቀፍ ድንጋጌ ላይ ያላቸው የሀገራት ተጠያቂነት ማለት ነው። እና ጥያቄ እነዚህ ነገሮች ምናልባት ኮሚሽኑ በዛ መልኩ ባይገልጸውም ሌሎች ወገኖች የሚከራከሩበት ስለሆነ በዓለም አቀፍ ደረጃ ተጠያቂ በዓለም አቀፍ የፍትህ ተቋማት ፍርድ ቤቶች ተጠያቂ ሊያደርጉ የሚችሉ ወንጀሎች እየተፈጸሙ አይደሉም ወይ ብሎ ነው ወይ የኢትዮጵያ ሰብአዊ መብቶች ኮሚሽን? ያ ከሆነ ደግሞ እነማን ናቸውስ ተጠያቂ ሊሆኑ የሚችሉ? ከኢትዮጵያ ወይም ደግሞ ከሉዓላዊ ግዛቱ የህግ ማዕቀፍ ውጭ ያለን ተጠያቂነት ነው ለማንሳት የፈለግኩት።
አንደኛው ከመጨረሻ ላይ ከመለሱት ጥያቄ ጋር የሚያያዝ ነው። የ United Nations Human Rights Council ያቋቋመው የጥናት ቡድን ወደ ኢትዮጵያ ለመምጣት እንደተፈቀደለት በመንግስት ገልጿል እና እርስዎ ደግሞ ሲመልሱ የሚፈቀድለት ከሆነ የሚል ነው ያነሱት እና እስካሁን ድረስ ግንኙነት የላችሁም ወይ ከእነሱ ጋር? ልትተባበሯቸው ካሰባችሁ ወደ አዲስ አበባ ለመግባት እንደተፈቀደላቸው ገልጸዋል እና ይሄ ነገር እውነት ነው ወይ ግንኙነት ካላችሁ? ሌላው ከኦነግ ሸኔ በምዕራብ ወለጋና በቄለም ወለጋ የተፈጸሙትን ጥቃቶች ኦነግ ሸኔ እንደፈጸመ ገልጸዋል እና ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው ይህ ቡድን ደግሞ ይህንን ጥቃት እንዳልፈጸመ፣ እንዲያውም ጥቃቱን የፈጸሙት የመንግስት ኃይሎች እንደሆኑ በመንግስት ላይ ነው ጣቱን የሚቀስረው እና ይህንን እናንተ በምንድን ነው ያጣራችሁት? በምን እርግጠኛ ልትሆኑ ቻላችሁ? የሚል ጥያቄ ነው ያለኝ። ሌላው በትግራይ ክልልም የሚፈጸሙ የሰብአዊ መብት ጥሰቶችን በተመለከተ ገልጻችኋል እና በክልሉ ያሉትን የሰብአዊ መብት ጥሰቶች ጥሰት በተመለከተ መረጃ የምታገኙት በምን መልኩ ነው? እንዴት ልታረጋግጡ ቻላችሁ? አመሰግናለሁ።
ስናናግራቸው ተጎጂዎች በግልጽ ከሶስት በላይ የኦሮሚያ ክልል ልዩ ኃይል ታጣቂዎች ገለው ግን እንደተነሱ ገልጸውልናል። እና እናንተ በየትኛው መረጃ ነው ኦነግ ሸኔ ብላችሁ እየፈረጃችሁ ያላችሁ? ምክንያቱም ነዋሪዎች በግልጽ የመንግስት ኃይል አለበት ብለው በተደጋጋሚ እየተናገሩ ነው እና እሱ ነገር ቢመልሱልኝ በደንብ፣ ማለት በግልጽ መረጃ። ሁለተኛ ደግሞ ከእንትን ጋር በተያያዘ ነው፣ ከዚህ ከስደተኞች ጋር በተያያዘ ከኦሮሚያ ክልል ከወለጋ የሚወጡ ዜጎች አሁንም ከዚህም በፊት ጊዜውን አላስታውስም ብቻ በ2013 እና 14 መካከል ላይ ለመውጣት የኦሮሚያ ክልል መንግስት እየከለከለ ይታወቃልና እናንተ ጉዳዩ አልነካካችሁትም። በዚህ ሪፖርታችሁ የተጨነቀው አልነካካችሁትም እና ምናልባት ይህ ጉዳይ እንዴት ታዩታላችሁ? ምናልባት አሁን የሚጠይቃችሁ በግልጽ ቢመልሱልኝ በጣም ተመራጭ ሊሆን ይችላል። መንግስት ጠቅላይ ሚኒስትር አብይ አህመድ ትናንት በግልጽ የሰውን ክብር ከእጽዋት ጋር ሲያወዳድሩ ታይቷል። እጽዋትን አስበልጠው የሰዎች ክብር አሳንሰው ማለት ነው እና ይሄ ነገር ጭራሽ ጭፍጨፋው እንዲጨምር አያደርግም ወይ? እንደውም ጭፍጨፋውን ለማራከስ ሲፈልጉ እሳቸው በግልጽ የተለያዩ ሀገራትን እየቆነጸሉ አምጥተው የእኛ ትንሽ ነው ነው ነገር። ሌላው ደግሞ እጽዋት ላይ እንደው ችግኝ ተክለን ይበቅላል ነው ፌስቡክ ላይ የተጠቀሙት ቃል ላለመጠቀም ነው እና ይህን ምንድን ነው የሚያሳየው? መንግስት ቁርጠኛ ነው ብለዋል እና መንግስት ግን በዚህ ያክል የሰው ልጅ ክብር ከእጽዋት ጋር አወዳድሮ እያራከሰ ነው እና እናንተስ እንዴት ታዩታላችሁ? ምናልባት እንዲህ ያሉ ነገሮች ለእናንተስ ችግር አይፈጥሩባችሁም የሚለው ነው ወይ? ይህን ነገር በግልጽ እንዲመልሱልን አመሰግናለሁ።
አመሰግናለሁ። አማኑኤል እባላለሁ፣ ከሪፖርተር ጋዜጣ ነው። በዚህ ዓመት ውስጥ አስከፊው የነበረው ጥቃት በጾታዊና ወሲባዊ ጥቃቶች እንደነበሩ ተገልጿል እና እዚህ ላይ ምናልባት ተጨማሪ ማብራሪያ የምትሰጡ ከሆነ ብዬ ለመጠየቅ ነበር። እንዲሁም በዓመት ውስጥ አስከፊው ጥቃት ይሄ ከነበረ በሚቀጥለው ዓመትስ ይሻገራል የሚል ስጋት አላችሁ ወይ? እስካሁን ሙሉ ለሙሉ ጥረቶች ቢኖሩም ጦርነቶች ስላልተቋጨ ማለት ነው። ሁለተኛው ጥያቄ የታሰሩ ሰዎችን በተመለከተ ገጽ 8 ላይ በማንነታቸው ተለይተው በተለይ ደግሞ የትግራይ ተወላጆች ላይ የአማራና አፋር ክልሎች ውስጥ እንደተያዙ ይገልጻል እና ከዚህ በፊት በ detail ያወጣችሁት ሪፖርት አፋር ክልል በሁለት ካምፖች ውስጥ የሚገኝ ነው እና አማራ ክልል ውስጥም ተመሳሳይ ሁኔታ አለ ወይ የሚል ጥያቄ ነው። ምናልባት እሱ ላይ ማብራሪያ ቢሰጥ አመሰግናለሁ።
ነገር አዎ ይሰራል መሰለኝ። I think ከሰለሞን ጥያቄ ልጀምር መሰለኝ። ሰለሞን ዶቼ ቬለ፣ ኢትዮጵያ ውስጥ በዚህ ክትትል ባደረግንበት አሁን ሪፖርቱን አመታዊ ሪፖርት ባወጣንበት ጊዜ ብቻ ሳይሆን ከዛ ቀደም ብሎ ባለው ጊዜ ውስጥም በተለይ በተባበሩት መንግስታት ጋራ በጋራ በሰራነው ሪፖርት ያወጣነው የደረስንበት ግኝት የተፈጸሙት የሰብአዊ መብት ጥሰትና የወንጀል አይነቶች ከፊሎቹ የጦር ወንጀል፣ ከፊሎቹ ደግሞ በሰብአዊነት ላይ የተፈጸመ ወንጀል ማለትም በእንግሊዝኛው ቋንቋ war crimes እና crimes against humanity ሊሆን እንደሚችል መግለጻችን ይታወሳል። እነዚህ ወንጀሎች በጠባያቸው በዓለም አቀፍ አስተሳሰብ እንደ ዓለም አቀፋዊ ወንጀል የሚቆጠሩ ናቸው። International crimes ተብለው ይታሰባሉ። በተለይ ሶስት አይነት ወንጀሎች genocide፣ war crime and crimes against humanity የሚባል እና ከዛም ደግሞ ሌሎች የጠቀስከው የ piracy እንደዚህ የባህር ላይ ውንብድና የመሳሰለ እና የወረራ ጦርነት aggression የሚባል በዓለም አቀፍ ሕግ አስተሳሰብ እንደ international crimes ከሚቆጠሩ ወንጀሎች ውስጥ ናቸው። ስለዚህ እኛም በምርመራችን ያረጋገጥናቸው የሰብአዊ መብት ጥሰቶች እነዚህንም የሚጨምሩ መሆናቸውን ከሪፖርቶቻችን ላይ ማየት ይቻላል። አንድ ወንጀል በጠባዩ ወይም የሰብአዊ መብት ጥሰት በጠባዩ international crime መሆኑ የተጠያቂነት ማረጋገጫ እርምጃው የግድ ወደ ዓለም አቀፍ የተጠያቂነት ማረጋገጫ መድረኮች ይሄዳል ማለት አይደለም። International crime ቢሆንም international crime መሆኑ የወንጀሉን ክብደት እና ማናቸውም ሀገሮች የዛን አይነት ወንጀል የመመርመርና ተጠያቂነትን የማረጋገጥ ኃላፊነት ያለባቸው መሆኑን ያስታውሳል እንጂ አንድ ወንጀል international crime ስለሆነ automatically ወደ international accountability mechanism ይሄዳል ማለት አይደለም። ይልቁንም የሚፈለገው actually ማንኛውም አይነት የሰብአዊ መብት ጥሰት በአገር ውስጥ የተጠያቂነት ማረጋገጫ መንገድ እንዲመረመር፣ እንዲጣራ፣ ያጠፋ እንዲቀጣ፣ የተበደለ እንዲካስ፣ ሰዎች እንዲቋቋሙ ነው የሚፈለገው።
International accountability measure ሁል ጊዜ የአገር ውስጥ accountability measure፣ የአገር ውስጥ የተጠያቂነት ማረጋገጫ ስርዓት ሳይሰራ ሲቀር የምትሄድበት መድረክ ነው እንጂ international በመሆኑ ብቻ አይደለም የሚካሄደው። ስለዚህ አሁን ኢትዮጵያ ውስጥም ለማድረግ እየተሞከረ ያለው የተፈጸሙትን ከባድ የሰብአዊ መብት ጥሰቶች አገር ውስጥ ባለ የተጠያቂነት ማረጋገጫ ስርዓቶች ተጠያቂነትን ለማረጋገጥ ነው። ከሰብአዊ መብቶች አንጻርና ከወንጀል ፍትህ አስተዳደር አንጻር ተጠያቂነት ትርጉም የሚኖረው፣ መልእክት የሚያስተላልፈው፣ አስተማሪ የሚሆነው በአገሩ የተጠያቂነት ማረጋገጫ ተቋሞችና አሰራሮች ተጠያቂነት ሲረጋገጥ ነው። ስለዚህ ቅድሚያ ሁል ጊዜ ለ domestic accountability measure ነው። Primacy of domestic measures ይባላል በእንግሊዝኛ ቋንቋ። ስለዚህ ያ ነው ለማድረግ እየተሞከረ ያለው። ግን የሀገር ውስጥ ተጠያቂነት ማረጋገጫ ስርዓቶች ሳይሰሩ ከቀሩ ወይም እንዳይሰሩ ከተደረጉ ሁልጊዜም ወደ international accountability measures መሄድ ይቻላል በዓለም አቀፍ ሕግ አስተሳሰብ። ችግሮቹ መሰረታዊ ችግሮች ስለሆኑ ለዚህ ነው ፖለቲካዊና መዋቅራዊ መፍትሄ ያስፈልገዋል ብለን ያልነው። ኬኔዲ ያነሳኸው ጥያቄ በተባበሩት መንግስታት የተቋቋመው የኮሚሽኖች ቡድን ወደ ሀገር ውስጥ እንዲመጣ የሚፈቀድለት ከሆነ ብዬ ያልኩት ለምርመራ ስራ ወደ ሀገር ውስጥ የሚመጣ ከሆነ ማለት ነው። አሁን ወደ ሀገር ውስጥ እንዲመጡ እንደተጋበዙ እናውቃለን። ከእኛም ጋር ስለሚነጋገሩ እናውቃለን። ግን አሁን የሚመጡበት የተጋበዙበት ምክንያት የምርመራ ስራ ለመጀመር አይደለም። አሁን የሚመጡት ከመንግስት ጋር እንዲሁም ከእኛም ጋር ጭምር፣ በዋነኛነት ግን ከመንግስት ጋር የሚሰሩበት ለመስራት ያቀዱበትን አቀራረብ እና ስራቸው ደግሞ ከዚህ በፊት የተከናወነው የጣምራ ምርመራ ሪፖርቱ ላይ እንዴት አድርጎ የሚያግዝና የሚያጠናክር መሆን አለመሆኑን በአጠቃላይ ስለ አሰራራቸው ለመወያየትና ለመመካከር ነው። ይህ ውይይት ከመንግስት ጋር የሚያደርጉት ውይይትና ምክክር መግባባትና ስምምነት ላይ የሚደረስበት ከሆነ መንግስት ለምርመራ ስራ ወደ ሀገር ውስጥ እንዲመጡ ይጋብዛቸዋል ወይም ይፈቅድላቸዋል ማለት ነው። ነገር ግን አሁን እዛ ደረጃ አልደረሰም። ግን ቢያንስ እዛ ደረጃ ባይደረስም ከሚመለከታቸው የመንግስት አካላት ጋራ ስለ አሰራራቸው፣ ስለ ትብብራቸው ለመመካከር፣ ለመነጋገር ወደ ሀገር ውስጥ እንዲመጡ የተጋበዙ መሆኑ በራሱ ጥሩ አዎንታዊ እርምጃ ነው። ስለዚህ እንደሚመጡ ይታወቃል። ግን ውይይቱና የሚደረስበት ስምምነት ደግሞ ስራቸውን የሚሰሩበት ሁኔታ ሊኖር መቻል አለመቻሉን ለመወሰን ጠብቀን ማየት ይኖርብናል ማለት ነው። ስለዚህ ትንሽ ልዩነቷ እሷ ነች። የኦሮሞ ነጻነት ሰራዊት ወይም በተለምዶ ኦነግ ሸኔ የሚባለው ቡድን የተፈጸሙትን ጥሰቶች እኔ አልፈጸምኩም ብሎ ምላሽ ሰጥቷል። ይሄ እንደምታውቁት በሰብአዊ መብቶች ምርመራ ስራ ውስጥ የሰብአዊ መብቶች ጥሰት ሲፈጽሙ ሰብአዊ መብቶች ጥሰት ፈጽማችኋል ብለን በሪፖርታችን የምንጠቅሳቸው ወገኖች እኛ አልፈጸምንም ብለው ምላሽ መስጠት አዲስ ነገር አይደለም። ሁል ጊዜም የሚያጋጥም ነገር ነው። ምክንያቱም በሰብአዊ መብት ጥሰት ስራ ሲከሰስ ያንን እሺ ብሎ የሚቀበል ወገን ማግኘት በጣም አስቸጋሪ ነው እና ስለዚህ ያንን ምላሽ ስለሰጡ አይደሉም ማለት አይደለም። ዋናው ማስረጃው ነው። ግን በሰብአዊ መብት ምርመራ ስራ ውስጥ አንዳንድ ጊዜ የመንግስት ጸጥታ ኃይሎችም፣ አንዳንድ ጊዜ የታጠቁ ቡድኖችም፣ አንዳንድ ጊዜ የቢዝነስ ተቋሞችም የእኛ ጥፋት አይደለም፣ እኛ አላደረግንም ይላሉ። ስለዚህ እንደዛ ብለው ምላሽ ስለሰጡ ተጠያቂ አይደሉም ወይም እነሱ አይደሉም ማለት አይደለም። ይልቁንም አሁን ከምርመራ ስራችን አንዳንድ ትንሽ ተስፋ የሚሰጠን ነገር በመንግስት የጸጥታ ኃይሎች የተፈጸመ የሰብአዊ መብት ጥሰትን ሪፖርት ስናደርግ ሁል ጊዜም ባይሆን በአንዳንድ ሁኔታዎች ላይ የጉዳዩ የሚመለከታቸው የፌዴራል ሆነ የክልል መንግስት አካላት ኃላፊነቱን ተቀብለው ወስደው ትክክል ነው፣ የሰብአዊ መብት ጥሰት ተፈጽሟል፣ ስለዚህ እንመረምራለን፣ ተጠያቂነትን እናረጋግጣለን ብለው እርምጃ መውሰድ የጀመሩባቸው ነገሮች ስላሉ ያ ያበረታታናል። ቅድም የጠቀስኳቸው ምሳሌዎች ማለት ነው። የጣምራ ምርመራ ሪፖርቱን ጨምሮ ማለት ነው። በጣምራ ምርመራ ሪፖርቱ እንደምታውቁት ከባድ የሰብአዊ መብት ጥሰቶችን ነው ያረጋገጠው። ግን መንግስት ሪፖርቱን የሚቀበለው መሆኑን በይፋ አሳውቋል። ያ እኛ እንደ ጥሩ እርምጃ የምንመለከተው ነገር ነው። ሌሎችም የጠቀስኳቸው በኦሮሚያ ክልልም በሶማሌ ክልልም የክልል መስተዳድሮቹና ኃላፊዎቹ ሪፖርታችንን ተከትሎ ኃላፊነት ወስደው በቁጥጥር ስር አውለዋቸው እየመረመሩ ያለ ጉዳይ ስላለ ያ ያበረታታናል። የትግራይ ክልልን ሁኔታ እንዴት ትከታተሉታላችሁ? እስከ ቅርብ ጊዜ ድረስ መቀሌ ላይ የነበረን ቅርንጫፍ ጽሕፈት ቤት ስራውን ሲያከናውን ነበረ። ግን ከተወሰኑ ወራቶች በፊት የትግራይ ባለስልጣናት መቀሌ ላይ ያለውን ጽሕፈት ቤታችንን ዘግተውብናል። ስለዚህ ያ ቢሮ ስለተዘጋ ከዚህ በፊት የነበረን አይነት ክትትል ለማድረግ እንቅፋት ፈጥሮብናል እና በምናስበውና በምንፈልገው መጠን ክትትል እንዳናደርግ እንቅፋት ፈጥሯል። ያ ማለት ግን አንድ ቦታ ላይ physical access መከልከልህ፣ በአካል ቦታው ላይ ተገኝተህ ምርመራና ክትትል ለማድረግ መከልከልህ እንቅፋት መሆኑ ባይካድም ግን የርቀት ክትትል ማድረግ አትችልም ማለት አይደለም። የርቀት ክትትል እንደምታውቁት ሁል ጊዜም የተሟላ አይደለም፣ ግን የተወሰነ መረጃ ይሰጥሃል እና በጣም በጥንቃቄ በርቀትም ቢሆን ከተለያዩ መረጃ ምንጮች፣ ተአማኒ ከሆኑ መረጃ ምንጮች፣ በተወሰነ መጠንም ደግሞ የኢንተርኔት connection ባለባቸው አካባቢዎች ጋር በምናደርገው ግንኙነትና ክትትል መረጃዎች አሉን። ግን ቦታው ላይ ተገኝተህ የምታጣራውና የምታረጋግጠውን ያህል አለመሆኑ እንደተጠበቀ ሆኖ ማለት ነው። I think ከወለጋው ጋር በተያያዘ በረከት ያነሳውን ጥያቄ በሚመለከት ደጋግሜ እንዳልኩት የኢትዮጵያ ሰብአዊ መብቶች ኮሚሽን የወለጋ አካባቢ የተከሰቱትን ጉዳዮች በሚመለከት የምርመራ ስራችንን ገና ስላላጠናቀቅን የምርመራ ስራውን መጠናቀቅ ይጠይቃል። አሁን ያለው ችግር እንዴት ይመስልሃል በረከት? የተመለከትከው እንደሆነ በህዝብ ዘንድ፣ በሚዲያ ዘንድ ዛሬውኑ ምላሽ ማግኘት፣ ዛሬውኑ አንድ የተረጋገጠ እውነት የማወቅ ፍላጎት እንዳለ በጣም እንረዳለን። የእኛ ግን የምርመራ ስራ በሰብአዊ መብቶች የምርመራ ስልት መረጃዎችን በምናረጋግጥበት ከዚህ በላይ ቀደም ብዬ የገለጽኩት በዓለም አቀፍ የሰብአዊ መብቶች ምርመራ ተቀባይነት ያለው reasonable ground to believe የሚባል የማስረጃዎች ምዘና ስልት መሰረት በጥንቃቄ ነው መረጃ ሰብስበን የምናጣራውና የምናረጋግጠው። ስለዚህ የዛን አይነት ምርመራ አድርገን የተሟላ ሪፖርት እስክናቀርብ ድረስ መጠበቅ ይኖርብናል። ግን እስካሁን ባለን መረጃ መሰረት ግን ዋነኛው ጥቃት የተፈጸመው ከአካባቢው ባነጋገርናቸው ሰዎች፣ ከአካባቢው መንግስታዊ ከሆኑ መንግስታዊ ካልሆኑ መረጃ ምንጮችን በሰበሰብነው መረጃ መሰረት ጥቃቱ የተፈጸመው፣ የመነሻው ጥቃት የተፈጸመው በተለምዶ ኦነግ ሸኔ በሚባለው ወይም በ OLA፣ በኦሮሞ Liberation Army ታጣቂ ቡድን መሆኑን እናውቃለን። ከዛ ግን በአካባቢው ደግሞ ሌሎችም ተመሳሳይ ግጭት በሚከሰትባቸው ቦታዎች ውስጥ የመንግስት ጸጥታ ኃይሎች ምላሽ አንዳንድ ጊዜ መስመሩን እየሳተ እሱም ራሱ የሰብአዊ መብቶች ጥሰት ምክንያት እንደሚሆን በተደጋጋሚ አይተናል እና የመንግስት የጸጥታ ኃይሎችም በሰብአዊ መብት ጥሰት ውስጥ ሊሳተፉ እንደሚችሉ rule out አናደርገውም። ብዙ ቦታ አጋጥሞናል። በብዙ ሪፖርቶቻችን ተመልክታችኋል። በእነሱ የተፈጸመውን ጥሰት ሪፖርት ስናደርግ ማለት ነው። ስለዚህ ይህንንም ምርመራ ስናደርግ በመንግስት ጸጥታ ኃይሎች የተፈጸመ የሰብአዊ መብት ጥሰት በምናገኝበት ጊዜ ያንን ከማሳወቅ ፈጽሞ ወደኋላ አንልም። ግን እስካሁን የተናገርነው ነገር ባለን መረጃ መሰረት ነው። የተሟላ ሪፖርት፣ የተሟላ ምርመራ ማድረግ የግድ አስፈላጊ ይሆናል። አማኑኤል ያነሳው የዚህ አስከፊ የሆነ የሰው ሕይወት መጥፋት፣ የጾታና ወሲባዊ ጥቃት ጉዳይ የመቀጠል አደጋ አለ። አሁንም ግጭት እስከቀጠለ ድረስ፣ ጦርነት ሁኔታ እስከቀጠለ ድረስ እነዚህ አደጋዎች የመቀጠላቸው ስጋት አሁንም ከፍተኛ ስለሆነ አንዱ ትልቁ የሚያሳስበን ነገር ለዚህ ነው። ለዚህም ነው ዘላቂ መዋቅራዊ ፖለቲካዊ መፍትሄ ያስፈልገዋል ብለን ደጋግመን የምንናገረው ይህ ስጋት አሁንም ድረስ ስላለ ነው።
ቅድም I think ዳዊትም ጠይቆ የነበረ መሰለኝ የጠቅላይ ሚኒስትሩ የሰጡት አስተያየት ላይ አሁንም በረከት አንስተኸዋል። ረስቸው ነበር ቅድም ዳዊትም ጠይቆ የነበረ። እንግዲህ ጠቅላይ ሚኒስትሩ የሰጡትን አስተያየት ራሳቸው ነው መመለስ ያለባቸው። ስለ አስተያየታቸው ድጋፍም ተቃውሞም እኔም ሰምቻለሁ ሰዎች አስተያየት ሲሰጡ እና አንዳንድ ሰዎች ሀሳባቸውን ለመረዳት ሞክረዋል። አንዳንድ ሰዎች ደግሞ የለም ይሄ ትክክለኛ አስተያየት አይደለም ብለው ሀሳባቸውን ሲገልጹ ሰምቻለሁኝ እና ይሄ የአስተያየት ጉዳይ ይመስለኛል ነው። ስለዚህ በእሳቸው አስተያየት ላይ እኔ ሌላ አስተያየት መስጠት አያስፈልገኝም። እኛ ስራችንን መስራት እንቀጥላለን። ኢትዮጵያ ውስጥ አሳሳቢ የሆነ የብዙ ሰዎች ሕይወት መጥፋት ችግር መኖሩ አይካድም። ለዛውም አሰቃቂ በሆነ ሁኔታ ነው ብዙ ሰዎች የሚገደሉትና ከዚህ የበለጠ አሳሳቢ የሰብአዊ መብት ችግር ኢትዮጵያ ውስጥ የለም። ስለዚህ ይህ በቂ ትኩረት የሚሻ ጉዳይ መሆኑን እናውቃለን፣ እናምናለን። ከሚመለከታቸው ወገኖች ጋር ሁሉ መከታተላችንና የራሳችንን ስራ መስራታችንን እንቀጥላለን። ዋነኛ ዓላማው ከደረሰው ጉዳት የበለጠ ጉዳት እንዳይደርስ መከላከል፣ የተጎዱት ሰዎችና አካባቢዎች መልሰው እንዲቋቋሙ ማድረግ፣ ያጠፉ ሰዎች ተጠያቂነትን ማረጋገጥ፣ ለችግሮቹ ደግሞ ዘላቂ መፍትሄ መፈለግ ነው። ይህንን ለማድረግ በሪፖርት ከምናቀርበው ዘገባ በተጨማሪ ጉዳዩ ከሚመለከታቸው የፌዴራልና የክልል መንግስት አካሎች እና አባሎች ጋር በሙሉ በሁሉም ደረጃ በቅርበት እንመካከራለን፣ እንነጋገራለን፣ ምክረ ሀሳብ እንሰጣለን፣ መፈጸሙንም እንከታተላለን እና በዚህ ቀስ በቀስ እየተሻሻለ ውጤት እያገኘን እንሄዳለን ብዬ ተስፋ አደርጋለሁ። በዚህ መንፈስ ነው የምንሰራው። በሪፖርቱም ላይ እንደገለጽነው ያለንበት ችግር በጣም ሰፊና ውስብስብ መሆኑን ሳንዘነጋ፣ ነገር ግን የሰብአዊ መብቶች ሁኔታ በሁላችንም ጥረት እየተሻሻለ ሊመጣ እንደሚችል አሁንም ተስፋና እምነት አለን እና በዚህ ተስፋና እምነት ነው የምንሰራው። እስራኤል በዚሁ ማጠቃለል አለብን አይደለ? ስለዚህ ስለተገኛችሁልን እናመሰግናለን። አንድ ጊዜ የረሳሁት ነገር አለ። ራኬብ የምትጨምረው?
ይቅርታ፣ ስለ ተፈናቃዮች ተነስቶ ስለነበረ ነው። የአፋሩ አይነት ሁኔታ በሌሎች አካባቢ አለ የተባለውን ኮሚሽኑ በዚህ ዓመት ክትትል አድርጎ ያጠናቀቀውን ነው እዚህ ሪፖርት ውስጥ የከተተው። በዚህ ዓመት ወደ 52 መጠለያዎች፣ ካምፖች፣ ማህበረሰብ ውስጥ የሚኖሩ ተፈናቃዮችን ለመጎብኘት ችለናል። ያጠናቀቅነውን ብቻ ነው የከተትነው። ከዚህ በተጨማሪ ግን ምዕራብ ወለጋ ላይ፣ አማራ ጃሬ አካባቢ፣ ደሴ አካባቢ በመጡ ጥቆማዎች እየሰራን ያለናቸው፣ እየተከታተልን ያለናቸው ስራዎች አሉ። ስላልተጠናቀቁና መረጃዎቹ ስላልተረጋገጡ እዚህ ሪፖርት ውስጥ መካተት ስላልተቻለ ነው።
እሺ፣ እናመሰግናለን። ደህና ዋሉ። መልካም ቀን።
ኢትዮጵያ ኢንሳይደር የሚባል ከጀርባ
አላችሁ?
ቆይ ቆይ።